የብቃት ተመልካቾች፣ እንግዲህ ትንሽ ሁላችንም የምናውቀው፣ በደንብ የምናውቀው ግን የማናምነው ጉዳይ ነው ዛሬ የምናወራው። እንግዲህ ሚዲያችንም ብቃት አይደል? በብቃት በምንኖርበት ጊዜ፣ በብቃት በምንመላለስበት ጊዜ ከመንገዳችን የሚያስቆመን፣ ከመንገዳችን የሚያስቀረን አንድ ጉዳይ አለ። እሱም ሞት ይባላል። ሞት እንግዲህ በዓለም ላይ ቁጥር አንድ አስፈሪው ነገር ምንድን ነው የሚባለው? ሞት ነው። ቁጥር አንድ። ሁለተኛው ምንድን ነው? ገምቱ እስቲ። ሁለተኛው ምንድን ነው? ቁጥር አንድ አስፈሪው ነገር ሞት ነው። ቁጥር ሁለት አስፈሪው ነገር ሰው ፊት ቆሞ መናገር ነው ይባላል። እንግዲህ ሞት ለምንድን ነው የምንፈራው ብለን በምናስብበት ጊዜ እስቲ ዝም ብለን ቀን ብዙ ሰው ይሄዳል፣ ይወጣል፣ ይተራመሳል፣ አይፈራም አይደል? ቀን ሲሆን ሁላችንም በታክሲም በመኪናም በእግርም እንተራመሳለን። ብርሃን ውስጥ ስንሄድ ብርሃን ውስጥ ያሉትን ነገሮች ስለምናውቅ ስለምንመለከት ነው የማንፈራው። ጨለማ ውስጥ ግን ምን እንዳለ አናውቅም። ምን እንደሚገኝ፣ ምን እንደማይገኝ፣ በውስጡ ምን እንደያዘ አናውቅም። እንግዲህ ብዙ ጥናቶች የሚሉት አንደኛ ሞት ራሱ ምን እንደሆነ ትርጉሙ እናነሳለን በዚሁ በብቃት ዩቲዩባችን ላይ። ሞትን በመጀመሪያ ደረጃ እንግዲህ ከመንፈሳዊ አንጻር፣ ከሳይንሱ አንጻር ስለ ሞት የሚባለውን እናነሳለን። ነገር ግን የማናቀው ነገር ስለሚያስፈራን ነው። ማናቀው ስፋቱን፣ ጥልቀቱን፣ ርዝመቱን ስለማናውቅ ነው። ከፈጣሪ የሰማይና ምድርን የፈጠረ፣ ቁልቁል ሁሉን እያየ የሚያስተዳድር ከሱ ስለይ የት ነው የሚሄደው? ተለይቼ ከሄድኩ በኋላ ያ ቦታ እንዴት ነው? አናውቀውም። የምናውቀው በምንድን ነው? በእምነት ብቻ ነው፣ በማመን። በመሆኑም ሞት ማለት በአንደኛ ደረጃ ከወሰድን የስጋና የነፍስ መለያየትን ነው እኛ የምናውቀው። ስጋ ወይ ነፍስ ከስጋ ተነጥላ ስትሄድ ሰውነታችን በድን ሲሆን እሱ ሞት ነው። ወይንም ደግሞ በሕክምናው ልብ መስራት ስታቆም ይላሉ። አሁን ደግሞ በቅርቡ ሳይንሱ እየተራቀቀ ሞት የአእምሮ ሞት ነው፣ brain death። ምክንያቱም ልብ ብትቆም እንኳን አእምሮ ጭንቅላት ካልሞተ መልሶ ሊያስነሳ ስለሚችል ሞት በሕክምናው እንግዲህ ምንድን ነው የሚሉት? የአእምሮ ሞት ወይንም ደግሞ በሁለቱም ቢሆን የሰው ሰውነት ያቺ ነፍስ የምትባለዋ ነገር ጥላ ሄዳ ወጥታ በድን ሲሆን፣ ሲቀዘቅዝ፣ አየ ስጋችንን እንግዲህ ሰውነታችን የምታሞቀው ነፍስ ነች ማለት ነው። ያቺ ነፍስ ውስጥ ሆና ሁሉ ነገር እንዲሰራ፣ ሁሉ ነገር እንዲንቀሳቀስ የምታደርገው ያቺ ነፍስ ነች። እሷ ጥላ ስትሄድ ይህ የምንኮራበት ሰውነታችን በድን ይሆናል። ወዲያው መፍረስ ይጀምራል፣ ወዲያው መሽተት ይጀምራል ማለት ነው። ለዛ ነው ያቺ ነፍስ ስትኖር በክብር እንድትኖር፣ ሰውነቱ ስትቆይ በክብር እንድትቆይ፣ አርክሰናት ስጋችን እንዳይረክስ፣ ስትወጣም ደግሞ በክብር ወደ ተዘጋጀላት ቦታ ተመልሳ በምጽአት ተመልሳ ወደ ስጋ እስከምትዋሃድ ድረስ፣ ተመልሳ ከስጋ ጋር እስከምትገናኝ ድረስ በክብር እንድትኖር የሚያስፈልገው ለዛ ነው። በመሆኑም አሁን ምናልባት እንደው የተለያየ ሰው ቢጠየቅ ሞት ምንድን ነው፣ ትፈራለህ ወይ ቢባል ሁሉም ሰው እፈራለሁ ነው የሚለው። የሰው ልጅ ለሞት መቼም ዝግጁ አይደለም። መቼም። በጣም ሀብታሙ ሰውዬ ስቲቭ ጆብስ ምንድን ነው ያለው? ካንሰር ይዞ 6 ወር ቀረ ልትሞት ሲባል ምንድን ነው ያለው ስቲቭ ጆብስ? ይገርማል አለ። አንደኛ ገንዘብ እንደማይጠቅም ገለጸ።
መልእክት የመጨረሻ ንግግሩን ሲያደርግ 700 ሚሊዮን፣ I think 700 ሚሊዮን ነው ቢሊዮን I don't know አካባቢ ግዙፍ ብር ነው ያለው። እና ምንድን ነው ያለው? ይገርማል አለ። ይሄ ሁሉ ብር ሆስፒታል መጥቶ አልጠየቀኝም አለ። ተንጋግቶ ከአካውንቱ ላይ ወጥቶ ጸጉሩን እየዳሰሰ አይዞ አላለኝም አለ። አልጠየቀኝም የሁሉ ገንዘብ ሰው ያስፈልግ ነበረ አለ። ሰው ከብር ይልቅ ያኔ ማውራው የሚያወራኝ አይዞ የሚለኝ ሰው ያስፈልግ ነበር አለ። ይህም ብቻ አይደለም። ቀጥሎ ምን አለ? ይገርማችኋል አለ፣ ሞት ያስፈራል አለ። ሞት እሱ እንግዲህ 6 ወር ነው የቀረው ተብሎ ወደዛው እየተጓዘ ነው። ሞት በጣም በጣም ያስፈራል አለ። ቀጠለና ምን አለ? ለዚህ ነው እጅግ መንፈሳዊ ነን የሚሉ ሰዎች ራሳቸው ሞቶ ወደ ፈጣሪያቸው መሄድ የማይፈልጉት፣ መሞትን አይፈልጓትም። በጣም ትልልቅ ሰማዕታት፣ በጣም ጻድቃን፣ ቅዱሳን፣ እነሱ ግን በሰማዕትነት ወደ አምላካቸው ለመሄድ ይቸኩላሉ ይቸኩላሉ። በሰማዕትነት ምን ማለት ነው? እነሱ አይቷል የት እንደሚሄዱ ገብቷቸዋል። ስለዚህ እቺ ምድረ ፋይድ ወይም ደግሞ አድካሚ ከአድካሚ ምድር ለማረፍ፣ ብዙ የሸዋ ሚኬላ ከሞላበት ምድር ለማረፍ እነሱ ጓጉተዋል። ወደ እነ አብርሃም ወደ እነ ይስሐቅ እቅፍ ለመሄድ፣ ወደ ቅዱሳኑ ሄዶ ለመቀላቀል። አሁን እኔ ከሁሉ የሚያስቀኝ ሁሉም ሰው ሲሞት አረፈ የሚባለው ነው። ያስቀኛል። በተለይ በእምነት ለሚኖር ሰው ምድር ላይ ሰውን እረፍት የነሳ ሰው እንዴት ነው የሚያርፈው? ምድር ላይ ሲኖር ካረፈ ፈጣሪ ካሳረፈው ምቀኛ አይደለውም። እኔ ይረፍ ችግር የለውም። ግን አረፈ የሚባለው ምድር ላይ በጎ ስራ እየሰራ ወይ እየሰራች፣ ምድር ላይ እየወጣ እየወረደ ቅን እያሰበ፣ ምድር ላይ ለሰዎች ምቾት ለሰዎች በጎ ነገር እየሰራ፣ 24 ሰዓት እየለፋ እየሰራ እየጣረ እየጋረ ሕይወትን ለማሸነፍ የሰማዩንም እድል ላለማጣት በጾም በጸሎት በስግደት እየተጋ ምንም እረፍት የሌለው ሰው ነው አረፈ የሚባለው። ቀድሞውኑ ያረፈ ሰው እዚህ እንዴት ነው ሲሞት የሚያርፈው ነው? እሱን እንግዲህ እግዚአብሔር ይወቅለት ይወቅልን ለሁላችንም። እና ሞት አንደኛ ለእኔ ከክፉ ነገር መነጠል ህይወት ነው። ከክፉ ነገር ጋር መኖር ሞት ነው። እሱ መፍራት አለብን። እዚሁ እጅ እግር እያለን አእምሮ እያለን እንኳን እያለን ይቅርና ሳይኖረንም መሬት ቆፍሮ አብቅሎ መብላት አቅቶ መኖር ሞት ነው እኮ። እሱን ነው መፍራት፣ እሱን ነው መፍራት። ጥላቻ፣ የሰውን ህይወት ማጥፋት እኮ ሞት ነው። እሱን ነው መፍራት። እና በህይወት እያሉ መሞት፣ አንዴ ዘጠኝ ሞት መጣ ቢሉት አንዱን ግባ በለው እንዳለው ጀግና 9 ጊዜ እንደ መሞት ሞት የለም። አዳምና ሔዋን ባይፈጠሩስ ኖሮ ይሞቱ ነበር? ይህ ሁሉ ህዝብ ይበዛ ነበር? ስለዚህ ሞት ተሸክመነው ነው የምንዞረው ይላል እንጂ ሰው ለአፉ ውሸቱን ነው፣ ውሸቱን ነው። ሁሉም ሰው የሚሞት አይመስለው። ሁሉም ሰው እንደምትሞት ካወቅ አትፈራም። ሰውነትህ ጤነኛ ስለሆነ፣ ስለፈረጠመ፣ ወጣት ስለሆንክ፣ ቆንጆ ስለሆንክ ሞትን እሞታለሁ ብለህ አታምንም። ሞት እንዳለ ግን ታውቃለህ። ጉልበት ስላለ፣ ሮጠ ስለምታመልጥ፣ ጨብጠ ስለምታደቅ፣ ጠንካራ ስለሆንክ፣ ምንም የጤና እክል ስለሌለብህ የምትሞት አይመስለንም። ስለዚህ ሞትን እንዘነጋታለን። አባቶች ይላሉ ሞትን እንድናስታውስ እንደ ምርቃት ይናገራሉ አባቶች። ሞትን አስታውስ። እግዚአብሔር ምን ብሎ ነው የሚለምኑት? ሞትን አታስረሳኝ ብሎ ይለምናሉ ታላላቅ አባቶች። ምን ማለት ነው? ደግ ትሆናለህ፣ ያኔ ስግብግብነትን ትቀንሳለህ፣ ክፉ አትሆንም። እና የሰው ልጅ ለምሳሌ የአለማወቃችን ብዛት አሁን ምድር ላይ ያለው ሰው 8 ቢሊዮን ሰው፣ ከ8 ቢሊዮን በላይ ሰው እድሜው ስንት ቢሆን ነው? እድሜው ስንት ቢሆን ነው? ቢበዛ ዛሬ ከተወለደው ሕፃን አንስቶ እስከ 100 ዓመት እስከ ሞላው ሰው ብንቆጥር 8 ቢሊዮን ነው። ከዛ በፊት ያሉት ሰዎች የት አሉ? 100 ዓመት ብቻ ነው እንዴ ሰው ምድር ላይ ነበረው? አሁን 100 ዓመት የሆናቸው ከአንድ ዓመት ጀምሮ፣ ከአንድ ወር ጀምሮ 100 ዓመት ያሉት 8 ቢሊዮን ናቸው ተብሎ ተቆጥሮ አሉ። ከ100 ዓመት በፊት ያሉ ሰዎችስ የት ሄዱ? በጣም ብዙ ሰዎች አፈር ስር ሞተዋል ማለት ነው። የሰው ልጅ ይህም ማመን አይፈልግም፣ ማወቅም አይፈልግም። ተመችቶት መጽሐፈ ሲራክ ላይ ነው መሰለኝ ምን ይላል? በጣም የሚገርም አባባል አለ መጽሐፍ ቅዱስ ላይ፣ በእግዚአብሔር ዘንድ ቀሊል ነውና ሰው በሞት ጊዜ ሕይወትን በሕይወት ጊዜ ሞትን አያስባትም ይላል። በጣም የሚገርም የጥበብ መጽሐፍ ነው። በእግዚአብሔር ዘንድ ቀሊል ነው ማለት ምን ማለት ነው? እግዚአብሔር ቀላል አርጎታል ይህን ሀሳብ እንድንኖር ብሎ እንዳንጨነቅ ብሎ ስንኖር ሞትን እንዳናስባት አድርጎናል። በሰላም ጸጥ ብለን እንደማንሞት አስበን እንድንኖር አድርጎ እንደማንሞት ነገ እሞታለሁ ብዬ ባስብ አስበዋል። ከወር በኋላ አሁን ዘመኑም ከፍቶ ከ6 ወር በኋላ ትሞታለህ ትባላለህ፣ ከዓመት በኋላ ትሞታለህ፣ ከ3 ወር በኋላ ትሞታለህ ብለው ምድር ላይ እግዚአብሔሮች በዝተው እንደዚህ ሪፖርት ያደርጉልሃል። ግን ምን ይላል ይሄ ጥበበኛ መጽሐፍ ሲራክ? በእግዚአብሔር ዘንድ ቀላል ነው አለ። ቀላል ነው፣ አይከብድም፣ ቀላል ነው። እና ምን አለ? ሰው ሲኖር በሕይወት ጊዜ ሞትን አያስባትም። ዝንተ ዓለም ምድር ላይ እንደሚቆይ እያደረገ ነው የሚኖረው። ሞትን አያስባትም። የሞት ጊዜ ደግሞ አንድ የሚወደውን ከጎኑ ሲነጠቅ ወይ እናቱን ወይ አባቱን ወይ ሚስቱን ወይ ባሏን ወይ ልጁን ሲነጠቅ ያችን ሰሞን ደግሞ ሕይወት ያለ ሕይወትን አያስባትም። በቃ አበቃ፣ የኔ ነገር ተከተተ፣ በቃ ያችን አንድ ሳምንት ያችን 3 ቀን በቃ ከአሁን በኋላ ሕይወት የለኝም፣ ምወደው ሰው ተነጥቄያለሁ። ግን እግዚአብሔር ምን ያደርጋል? ይቺን እሳቤ በሳምንት በ3 ቀን ረስተን ወደ ነበረው ሩጫችን እንድንገባ ያደርገናል። ወደ ነበረው ሕይወታችን ያን ያለሱ አንኖርም ያለሱ አንኖርም ያልናትን ያልነውን ትተነው ሕይወት ምን ይሆናል? ይቀጥላል። ይህም ማን ነው ያደረገው ካልን እግዚአብሔር ነው። ሰው በሞት ጊዜ ሕይወትን እንዳያስባት፣ ስለዛ ሰው እንዲጸልይ፣ ስለዛ ሰው እንዲተጋ፣ ስለዛ ሰው አብዝቶ እንዲያለቅስ ያደረገው እግዚአብሔር ነው። ከዛስ ስንኖር ደግሞ ምንም እንዳልሞተብን በዘመናችን ሙሉ ምንስቀው እኮ ምንኖረው እኮ ሕይወት በሕይወታችን ሙሉ ምንም ዘመድ ሞቶብን የምናውቅ አይመስልም። ስንዝናና ፈታ ስንል ምንም ምንም በጣም የምንወደውን ሰው ከአፈር በታች እንደተውን አይመስለንም። ይህን ማን ነው ያደረገው? ይህንንም እግዚአብሔር ነው ያደረገው። በመሆኑ ሞት ማለት ላወቀበት ትከሻችን ላይ ውስጣችን ላይ ይዘነው ከተወለድን ጊዜ ጀምሮ እስከ እድሜያችን የፈለገ ቢሆን የሆነች ቀን አለች። የሆነች ቀን በተወለድን ጊዜ ሊሆን ይችላል። ተወልደን በወጣትነታችን ጊዜ ሊሆን ይችላል። በጎልማስነታችን ጊዜ ሊሆን ይችላል። በእርጅናችን ጊዜ ሊሆን ይችላል። መቼ እንደሆነ የማናውቃት ስለተመቸን አይደለም ስላልተመቸን፣ ስላመመን አይደለም ስላላመመን፣ የሆነች ቀን የሆነች ቅጽበት ሁላችንም ተሸክመናት እንዞራለን። ሞት የሚባል የሰርጋችንም ቀን ሊሆን ይችላል። ይሄ ሞት በነገራችን ላይ የምርቃታችን ቀን ሊሆን ይችላል። ይሄ የሆነባቸውን ስለምናውቅ የመጨረሻ የስኬታችን ጫፍ የደረስንባት ቀንም ሊሆን ይችላል። ምንም ሳያመን ከፍተኛ የሆነ የጤንነት ስሜት የሚሰማን ቀን ሊሆን ይችላል።
ልክ እንደ ምጽአት ቀን የማናውቃት የእያንዳንዳችን የየራሳችን ምጽአት አለ ማለት ነው። ሞት ወደኛ የሚመጣበት፣ ሞት እኛን የሚጎበኝበት፣ ያቺን ቀን ዓለም ላይ ያለ ሳይንስ ሁሉ ሊያሳልፋት የማይችል ሞት የምትባል ቀን አለች፣ የእኛ ስጋ ከእኛ ነፍስ የሚለይበት። ስለዚህ ሰዎች ይህን ቢገነዘቡ ሞት የምትለዋን ባይረሱ ምድር ላይ ክፉ አይሆኑም። እንግዳ እንደሆኑ ይገባቸዋል። ሰው እኮ የሆነ ሰው ቤት ሄዶ እንግዳ ሆኖ የቤቱ ስፋት፣ የቤቱ ጥበት፣ የቤቱ ንጽህና፣ የቤቱ መጉደል፣ የቤቱ መሙላት ብዙ አያስጨንቀውም እኮ፣ ምክንያቱም እንግዳ ነው። ጥሎት ይሄዳል፣ ወደ ቤቱ ይሄዳል። ይሄ ግቢ ለምንድን ነው እንደዚህ የሰፋው? ለምንድን ነው እንዲህ የጠበበው ብሎ አይጨነቅም። ቅጽበታዊ ነው፣ ይሄዳል። ከዛ ቤት ቻው በሉ እሄዳለሁ መሸብኝ ብሎ ይሄዳል ሰው። አሁን መሸብኝ ብሎ መሄድ አይቻልም። በዚህኛው እንግዳ መሆንን ግን ማወቅ፣ የሆነች ቀን እንደምትሄድ፣ ክፉ ስትሰራ ከፈጣሪ ስትነጠል እዚሁ ሞተሃል ማለት ነው። ቀድሞ ነፍስ ከስጋ ተለይቷል። ስለዚህ በቃ መሸብኝ ብለህ ግን አትሄድም። እራሱ ያቺ የማትታወቅ ቅጽበት። ለምን የሰው ልጅ በማንኛውም እድሜ ሊሞት የሚችል ሰው ነው። አንድ በማንኛውም ሁኔታ ሊሞት የሚችል ነው የሰው ልጅ በራሱ። እኔ እንደውም ሁሌ በጣም የሚገረመው የሰው ልጅ የመጨረሻ foolish፣ የመጨረሻ የሰው ልጅ እግዚአብሔር ከፈጠረው መንገድ ተሳስቶ ርቆ የጠፋ ብዬ የማስበው የሰው ልጅ የሰው ልጅ ሲገድል ነው። ራሱን ሲገድል ነው። ራሱን የሰው ልጅ የሰው ልጅ እኮ ሲገድል ራሱን ነው የገደለው። ራሱ አባት መሆን ይፈልጋል አይደል? አባት መሆን ይፈልጋል። ለልጆቹ አባት ሆኖ መኖር ይፈልጋል። የሌላውን አባት ግን ይገላል። ከልጆቹ ላይ ይገላል። ራሱ ጥሩ ባል ሆኖ መቆየት ይፈልጋል። የሌላውን ባል ግን ይገላል። የሚያስቅ ምንድን ነው ካልከኝ፣ ለምን ሟች ትገላለህ ነው የኔ ጥያቄ። ራሱ ይሞታል እኮ፣ ትንሽ በትዕግስት ብትጠብቀው እኮ ይሞታል። ክፋታችን ይገለናል። ሞት ማለት እንግዲህ በተለያየ መንገድ ሳይንቲስቶቹ ይመራመራሉ። እስካሁን የሃይማኖት ሰዎች እስካሁን አርቅቀው ያስተምራሉ፣ ይናገራሉ። በሁሉም መንገድ ብትሄድ ረቂቅ ነገር ነው ሞት። ሙሉ በሙሉ ሰዎች ሊረዱት የማይችሉ፣ ሳያውቁ የሚፈሩት፣ ሳያውቁት። ማንም ሰው ሞትን አያውቅም። ማንም ሌላው ሲሞት አይተን እናውቅ እንደሆነ እንጂ እኛ ስንሞት አይተን አናውቅ። ማንም ሳያውቀው የሚፈራው፣ ፈርቶ ማመልጠው፣ ምናልባትም ሕሊና ቢኖረን ልብ ቢኖረን ሚዛን ሊያስጠብቅ የሚችል እውነተኛ ፈራጅ ሞት ነው። እውነተኛ እንዴት ነው ካልን፣ ትቸኩላለህ፣ ስራ በዝቶብሃል፣ አንተ አትሞትም አይባልም። ስራ ፈተህ ቁጭ ብላል፣ ምንም አትሰራም፣ ሙት አይባልም። አላደክም፣ ገና ትንሽ ነህ፣ አትሞትም አይባልም። አድጋል፣ ዘመንህ አልቋል፣ ሙት አይባልም። የሚገርም ረቂቅ ነገር። ይህንን ሞት በማስታወስ ሳንረሳ ተሸክመነው ቀን በቀን በጎ ነገር እየሰራን ከኖርን ከሞከርን ሞት ልደት ነው። ሞት መታደስ ነው። ሞት የመነሳት ቅድመ ሁኔታ ነው። በተለይ በእምነት ስናስበው፣ ምክንያቱም አንድ ዘር አፈር ውስጥ ገብታ ካልበሰበሰች እንደማትበቅል እንደማትበዛ ሁሉ በእምነቱ እግዚአብሔር ካልሞትን አንነሳም። ይህንን ሕግ አድርጎ አስቀምጦልናል። በመሆኑም ሰው በተለይ በእምነት ሲሆን ሲያስብ ሞትን ቀድሞ መገኘት አለበት ማለት ነው። የሆነ ጊዜ ላይ ደግሞ ሞትን መፈለግ አለበት። ለምን? ካልሞተ ስለማይነሳ፣ ካልወደቀ ስለማይነሳ፣ ካልመሸ ስለማይነጋ፣ ካልራቀ ስለማይቀርብ። የሰው ልጅ ቅድም እንደጠቀስኩኝ ባይፈጠር ኖሮ አይሞትም። እኛም ያልተወለደ ሰው አይሞትም። ከማህፀን ያልወጣ ሰው እኮ አይሞትም። ከማህፀን የወጣን የመጀመሪያው ቀን ጀምሮ፣ ያን ቀን ብቻም አይደለም፣ የእኛ ጽንሰት ከሆነበት ደቂቃ ጀምሮ በማህፀን ውስጥም እኮ ውሃ ሆነን እንቀራለን። ከዛም በማህፀን ውስጥ አድጎ እንወለዳለን። ልክ ስንወለድ ጀምሮ ሞት አብሮን ተወልዷል። ያ ሞት እንግዲህ ምን እንድናረግ ነው? ትልቅ ሳይል፣ ትንሽ ሳይል፣ ሕፃን ሳይል፣ ሽማግሌ ሳይል ለሁሉም እኩል የተሰጠ ተሸክመነው ይዘነው የምንዞር ነው። ሰው ተሸክሞት ይዞት የሚዞረውን ነገር ማሰብ፣ ማሰላሰል፣ ፈሪሃ እግዚአብሔርን መያዝ፣ ጥለነው ለምንሄደው ዓለም ወገንን አለመጣል፣ ጥለነው ለምንሄደው ዓለም ወንድምንን አለመጣል፣ ጥለነው ለምንሄደው ዓለም ክብራችንን አለመጣል፣ ጥለነው ለምንሄደው ዓለም ብለን እንግዳ ለሆንበት ብናመሽበት እንጂ በማናድርበት ምድር ብለን ክብራችንን አለማሳነስ ነው እንጂ ሞትማ አብሮን አለ፣ አብሮን ተወልዷል፣ አብሮን ይኖራል። ግን ሞትን የያዘ ሰው፣ ሞትን ተሸክሞ የሚሄድ ሰው ምድር ላይ ከዚህ እስከዚህ የማይባል ዘመን ያህል ይቆይ ይመስል ወንድሙ ላይ መነሳት፣ ክፋትን መስራት፣ ብዙ ተንኮሎችን ሲያሴሩ መዋል አዚም ሲደረግብን ብቻ፣ አዚም ሲኖርብን ብቻ የሚሆን ነገር ነው። የምንወዳቸው ዓይናችን እያየ ከአጠገባችን ሞተዋል፣ ሄደዋል። ሞት አይገባቸውም፣ ዝንተ ዓለም ቢኖሩ የምንላቸው ሰዎች ሞተዋል፣ አልፏል። ዕድሜ፣ ጾታ፣ ዘር፣ ሃይማኖት፣ ፖለቲካ፣ የቆዳ ቀለም ሳይለይ በር አንኳኩቶ በፈለገበት ሰዓት የሚመጣ እንግዳ ነው ሞት። በመሆኑም በእንግዶች ምድር፣ በዚች ምድር ላይ በምንኖርበት ጊዜ እንግዳ እንደሆንን ቤት ንብረት የምንለውን ነገር ስንጥር ሳንይዝ፣ ምንወደውን ልብስ እንኳን ሳንደርብ ተጎትተን የምንወጣበት መሆኑን በደንብ አውቀን የሞትን ፍትሐዊነት፣ የፈጣሪን የእግዚአብሔርን ፍትሐዊነት አውቀን ምድር ላይ ስንቆይ በቁማችን እንዳንሞት፣ በቁማችን በሕይወት እያለን እየሄድን እየወጣን እየገባን በክፉ ድርጊቶች በቁማችን እንዳንሞት ተጠንቅቀን በምንኖርበት ጊዜ ሞት እረፍት ነው። ሰው ከክፉ ስራው ያርፋል ማለት ነው። ሰው ከምቀኝነቱ ያርፋል በሞት። ሰው መርዝ ከመርጨት ያርፋል በሞት። በመሆኑም ሞት እረፍት የሚሆነው ከክፉም ከደግም፣ ደግ የሚሰሩ ሰዎች ደግሞ ሲያርፉ ወደኋላ የቀሩት ይጎዳሉ፣ ያዝናሉ፣ ይከፋቸዋል። ሰዎች እንዳይኖሩ የቋንጃ እከክ ሆነው ዓለማትን የሚያስጨንቁ፣ አህጉራትን የሚያስጨንቁ ደግሞ ለነሱ ሞት እረፍት አይደለም፣ ለቀሪው ነው እረፍት። ቀሪው ያርፋል። ክፉ ሰውን ሞት ሲገላግል ቀሪው እፎ ይላል። በእርግጥ ለሞት እፎ አይባልም፣ ግን እንደው ያርፋል። አረፈ ስንል እኔ በሁለት መልክ ነው የማየው። አንዱ ቀሪው ያርፋል ያ ሰው፣ ሁለተኛው ደግሞ ራሱም ያርፋል ከክፋት ስራው። እጁ ክፋትን ከመስራት ታርፋለች፣ እግሩ ወደ ክፉ ከመሄድ ታርፋለች። ምላሱ ወይ ምላሷ ክፉ ከመናገር ታርፋለች። እናም ሞት ለቋሚውም ለሃጁም እረፍት ነው። ሞት በጣም የሚለፋ ሲሄድ ያርፋል። የቀረው ግን ያው ይጎዳል። የዛን ሰው በረከት፣ የዛን ሰው ጸጋ፣ የዛን ሰው በጸሎት ካልሆነ በስተቀር በእግር በእጅ ተንቀሳቅሶ ስለማያደርግ ማለት ነው። ያም ሰው ደግሞ ክፉም ሰራ ደግ በጣም የሚታትር ከሆነ ያርፋል። ከዛ ከሚሰራው ነገር ላይ እረፍት ይወስዳል ማለት ነውና እኔ በምን አምናለሁ? ሰው በምድር የዘራውን በሰማይ ያጭዳል። በምድር የኖረውን በሰማይም ይኖራል። በምድር እሳት የሚያነድ ሰው በሰማይም እሳቱ ይከተለዋል ብዬ እኔ አስባለሁ። በምድር በጎ ስራ የሰራ ሰው በሰማይም ያው በጎ ስራ ይከተለዋል። ስለዚህ ምድር ላይ መልካም ነገር ብንለማመድ፣ በጎ ነገር ብንለማመድ ያንኑ ስለሆነ ይዘነው የምንሄደው፣ በምድር የሰራነውን እንጂ ያልሰራነውን ይዘን ስለማንሄድ ሞትን ምንፈራበት ምንም ምክንያት የለም። አንደኛ ፈርተን አናመልጥም። ሁለተኛ ደግሞ በምድር የኖርነውን ያው አንከባክቦን ይዞን ስንሄድ በሰማይም ያንኑን ስለምንኖር ማለት ነው። እንግዲህ በምድር ከመሞት ፈጣሪ ይጠብቀን። ይህ ብቃት ዩቲዩባችን ነው። በብቃት ስንኖር በብቃት ከፈጣሪያችን ጋር እንቀላቀላለን። በክፋት ስንኖር ደግሞ በክፋት ከዲያብሎስ ጋር እንቀላቀላለን። ስለዚህ ሞት ይሄን ያህል የሚያስጨንቅ ነገር ሊሆን አይገባም።